أذكركم اليوم حول صلاة العيدين ኢንሻአላህ። ዛሬ የማስታውሳችሁ እንግዲህ ዛሬ የመጨረሻው ቀን እንደመሆኑ ነገ ዒድ ነውና የሚከተለው ሶላተል ዒድ በመጀመሪያ የተደነገገበት ጥበቡ ለምንድን ነው የሚለውን ዑለሞች ሲጠቅሱ أن كل قوم لهم يوم يتجملون فيه ويخرجون من بيوتهم بزينتهم። ሁሉም ህዝብ ሌላ ሃይማኖቶች የራሳቸው ሌላ ባህሎችም ሊሆኑ ይችላሉ። በየአመቱ ከቤታቸው ወጥተው የሚደሰቱበት ጊዜ አላቸው። አላህ ደግሞ ለእኛ እሱ የመረጠልን የመደሰቻ ጊዜ በአመት ሁለት ጊዜ፣ በሳምንት አንድ ጊዜ አድርጎልናል። በሳምንት ጁሙዓ ነው። በአመት ደግሞ አንዱ የነገው ነው። ሌላው ደግሞ ከ2 ወር በኋላ የሚመጣው የዒደል አድሃ ነው። አነስ እንደሚናገረው ነቢዩ ዓለይሂ ሰላቱ ወሰላም መዲና ተመጡ በኋላ የመዲና ሰዎች ሁለት የመጫወቻ ቀኖች ነበሯቸው በአመት እየተሰባሰቡ የሚደሰቱበት፣ ደስታቸውን የሚገልጹበት ማለት ነው። በጃሂልያ ረሱል ሰለላሁ ዐለይሂ ወሰለም ምን አሏቸው? قدمت عليكم ولكم يومان تلعبون فيهما في الجاهلية አሏቸው። እኔ በእናንተ ላይ መጣሁ፣ እናንተ በጃሂልያ የምትጫወቱባቸው የምትደሰቱባቸው ሁለት ቀኖች ያሏችሁ ናችሁ። وقد أبدلكم الله بهما خيرا منهما፣ አላህ በእነዚህ ቀኖች እናንተ በምትጫወቱባቸው በምትደሰቱባቸው ቀኖች ከእነሱ የበለጠ ቀን ቀይሮላችኋል አሏቸው። ማነው እሱም? يوم النحر ويوم الفطر፣ ዒደል ፊጥርና ዒደል አድሃ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላምና እንግዲህ አላህ ሱብሓነሁ ወተዓላ በአመት ሁለት ጊዜ እንድንደሰትበት ያደረገልን በዓል ነው። ጥበቡ ይሄ ነው። ፈታ እንድንል ፈካ እንድንል ባይሆን በሐላል አላህ በፈቀደው ነገር ሆኖ ማለት ነው። ሁክሙ የዒድ ሰላት ምንድን ነው? አጠር አጠር ለማድረግ ያው ቆየት ስላልን እንዳይረዝምባችሁ የዒደል ፊጥር እንዲሁም የዒደል አድሃ ሶላት መስገዱ በዑለሞች ዘንዳ ሶስት አመለካከት አላቸው። ፈርዶል ዐይን ነው፣ በእያንዳንዱ ግለሰብ ወንድም ሴትም ሳይል ግዴታ ነው ያሉ አሉ። አይደለም ኪፋያ ነው፣ የተወሰነ ሰው ተሰገደ ተሌላው ይሰቅጣል ያሉ አሉ። አይደለም የተጠና ሱና ነው ያሉ አሉ። ትክክሉ የመጀመሪያው ነው፣ ፈርዶል ዐይን ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐታ ሴቶች እንኳ እንዳይቀሩ የምንለብሰው ጅልባብ አይኖረንም ቢሏቸው እንኳ ተእህቷ ተውሳ ትውጣ ብለው ነቢ ሰለላሁ ዐለይሂ ወሰለም በልብስ ማጣት እንኳ እንዳይቀሩ በተውሶ እንዲወጡ ያዘዙበት ሁኔታ ስላለና ሌሎችም ማስረጃዎች ስላሉ እንደምታውቁት ሱረቱል ከውሰር ላይ فصل لربك وانحر ይላል። ይህን بعض المفسرين ያው የሶላተል ዒድ ነው ብለው ይጠቅሱታል። قد أفلح من تزكى وذكر اسم ربه فصلى የሚለውም ይሄኛው ለዒደል ፊጥር ያኛው ለዒደል አድሃ እንደሆነ ስለሚገልጹት ሌሎችም ማስረጃዎች ስላሉ ዋጅብ ነው፣ ፈርዶል ዐይን ነው። ሁሉም ሰው በነፍስ ወከፍ የነገውን ቀን መውጣት አለበት፣ ሂዶ ሶላቱን መሳተፍ አለበት የሚል ነው። እንግዲህ ትክክሉ ወቅቱ መቼ ነው? ቅድም ለመጥቀስ ሞክረዋል። ወቅቱ የሚጀምረው ፀሐይቱ ከሚጠላበት ወቅት ከፍ ስትል ጀምሮ ነው። አንድ ዘንግ ቀድር ከሰማው ዳር ላይ ማለት ነው። ከዛ ጀምሮ ሱና ሶላት መስገድ የሚፈቀድበት ሰዓት ላይ ጀምሮ የዒደል አድሃም ሆነ የዒደል ፊጥር ሶላት ወቅቱ የዛን ጊዜ ነው። አብዱላህ ብኑ ቡስር የሚባለው የነቢ ሰለላሁ ዐለይሂ ወሰለም ሰሃባ አንድ ጊዜ ከሰዎች ጋር ዒደል ፊጥር ወይም ዒደል አድሃ ወጣና ኢማሙ ጎደድ አለበት፣ ተቆጣ። وقال إنا كنا قد فرغنا ساعتنا هذه ይላል። እኛ አሁን በነቢዩ ጊዜ አሁን ሰዓት ላይ ሰግደን እንጨርስ ነበር ብሎ وذلك حين التصبيح ነው የሚለው። ይህን የተናገረበት መቼ ነው? ሱና መስገድ የሚፈቀድበት ሰዓት ላይ አሁን ጨርሰን ነበር፣ ምን ብሎ ነው የሚንጓደደው ብሎ ተናገረ ይላልና እንግዲህ ሁላችንም ቅድም እንደተባለው ኋላ ፊት ሳንል፣ ሳንጋተት፣ ሳንማረር በደስታው ቀን በመዋደጃችን ቀን አንዱ በሌላው ላይ ጎሚ እንዳይፈጥር ሁላችንም ሱቢህ እንደሰገር እዚያው ቦታ በጧት ሂደን እዚያው ቦታ ላይ ተክቢራ እያል ኢማሙ ሶላት እስከሚጀምርና ኹጥባ እስከሚያደርግልን ድረስ ቦታችንን ይዘን በአደብ በስርዓት እንጠብቅ የሚል ነው። እንግዲህ ሁክሙ ይሄንን ይመስላል። የት ይሰገዳል የሚለው ሜዳ ላይ ነው። ተመከተል ሙከረማ ውጭ ሜዳ ላይ መስገድ ነው የሚወደደው። ያው አልሐምዱሊላህ እኛም ሜዳ ነው የምንወጣው።
ስርዓቶች አዳቦች አሉት። እነዛን አጠር አጠር አድርጌ ለማስታወስ ሞክራለሁ። ወደ ኢደል ፊጥር ስንወጣ አዳቦች አሉ። የመጀመሪያው አዳብ መታጠብ ተመውጣት በፊት መወደዱ ነው። ናፊዕ ተብኑ ዑመር ይዞ እንዳወራው በዒደል ፊጥር ጊዜና ይታጠብ ነበር قبل أن يغدو إلى المصلى ወደ መስገጃ ቦታ ሳይሄድ በፊት ይላል። ኢማሙ ማሊክ፣ ሻፊዒ፣ አብዱረዛቅ ባወሩት ሶሒህ በሆነ ሰነድ ማለት ነው። ዓሊ ብኑ አቢ ጣሊብ እንደዚሁ ተጠይቀው ነበር ስለ ትጥበት፣ መቼ መቼ ነው መታጠብ የሚወደደው ሲሏቸው فقال يوم الجمعة ويوم عرفة ويوم النحر ويوم الفطر ብሎ የጁሙዓ ቀን፣ የዓረፋ ቀን፣ የማረጃው ቀን ኢደል አድሓ ማለት ነው። እናም የምናፈጥርበት ቀን ነው የሚወደደው ብሎ እንደው حكم الرفع ባለው ሁኔታ ላይ አልይ ተናግረዋል። ኢማሙ ሻፊዒ እና በይሃቂ በዘገቡት ሐዲስ ሶሒህ በሆነ ሰነድ ማለት ነው። እና አንደኛው መታጠብ ይወደዳል። ሁለተኛው التجمل ولبس أحسن الثياب፣ ነገ ቀን ላይ በጣም ማማር አለብን፣ ደስ የምንል መሆን አለብን። إن الله جميل يحب الجمال። ያማረ ልብስ ያገኘነውን በአቅማችን ልክ ሁላችንም መልበስ አለብን ማለት ነው። የበለጠ ተልብስ ሁሉ ተወዳጁ ነጭ ነው። ነጭ ቢሆን ደግሞ ይመረጣል ማለት ነው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ተወዳጁ ተልብስ ቀሚስ ነው። ባለፈውም ረመዳን መግቢያው ላይ ተነጋግረናል። ተአልባሳት ጀለብያ ነው የሚወደደው። ከከረል ደግሞ ነጭ ነበር የሚወዱት፣ من أفضل الثياب ብለውታልና በዚያ መልኩ ይሁን። የትኛውም ግን የልብስ የመልክ አይነት ይቻላል። እንደውም ነቢዩ ሰለላሁ ዐለይሂ ወሰለም ኢብኑ አባስ እንዳወራው ቀይ ኩታ ጣፍተው ወጥተዋል ይላል። የትኛውም ይቻላል ማለትን ከዚህ እንወስዳለን። ለዚህ ለመወደዱ የዑመር ሐዲስ አለ ቡኻሪ ላይ፣ ወደዛ ገብቻ አላስረዝምባችሁም። ሶስተኛው ነገ ዒደል ፊጥር ነውና ሳንወጣ በስተፊት በልተን መውጣት የተወደደ ነው፣ በነገው ማለት ነው። በዒደል አድሃው ደግሞ ሳይበሉ ወጥቶ ሲመጡ እንትኑን አርዶ ፍየሉን ግመሉን ከሱ በጉበቱም ሆነ በሆነ ስጋ ማፍጠሩ የተወደደ ይሆናል። ኢምሳኩ ሱና ነው እዛ ላይ ማለት ነው። የነገው ላይ ግን አይወደድም። ነቢዩ ዓለይሂ ሰላቱ ወሰላም አነስ እንደሚለው لا يغدو يوم الفطر حتى يأكل تمرات፣ የፊጥር ቀን ተምሮችን ትንሽ ተምሮችን ሳይበሉ ዝም ብሎ አይወጡም ነበር ይላል። በዚሁ አጋጣሚ የምናፈጥርበትም ተምር ቢሆን የተወደደ ነው። እንደ ልምድህ ገንፎ ሆነም ልጠህ መውጣት ነው፣ ችግር የለም። ሁሉም በሚወደው ነው። አብሽሩ። ሌላው ያው ሰፋ ያሉ ማስረጃዎች አሉ፣ አያስፈልጉንም። አራተኛው የዒድ ጊዜ ሁለቱም ዒድ ላይ ስንወጣ እዛው ድረስ ሶላት እስከሚቆም ተክቢራ ማለት የተወደደ ነው። ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون ይላል ቁርአን። ተነቢያችን ሰለላሁ ዐለይሂ ወሰለም እንደዚሁ ተገኝቷል። أنه كان يخرج يوم الفطر فيكبر حتى يأتي المصلى وحتى يقضي الصلاة። ነቢ ሰለላሁ ዐለይሂ ወሰለም የፊጥር ጊዜ ይወጡ ነበር፣ ተክቢራ ያደረጉ ነበር፣ መስገጃ ቦታ እስከሚሄዱ ሶላት እስከሚጨርሱ ድረስ። ሶላት ሲጨርሱ ከዛ በኋላ የተክቢራው ጉዳይ ይቋረጣል። እብኑ ዑመር ምን ይላል? أن رسول الله صلى الله عليه وسلم كان يخرج في العيدين مع الفضل بن عباس وعبد الله والعباس وعلي وجعفر والحسن وحسين وأسامة بن زيد وزيد بن حارثة وأيمن بن أم أيمن رضي الله تعالى عنهم رافعا صوته بالتهليل والتكبير ይላል። ከነዚህ አሁን ተጠቀስኳቸው ሰዎች ጋር ተሰባስበው ይሄዱ ነበር ነቢ ሰለላሁ ዐለይሂ ወሰለም። እንዲሁ ተሰባስበን በተለይ ቤተሰብ የሚቀርቡን ሰዎች ተሰባስበን ተክቢራ እያልን መሄዱ የተወደደ ነው። ነቢ ሰለላሁ ዐለይሂ ወሰለም እነዚህን ሰዎች አስከትለው ፈድልን፣ አብዱላህ ብኑ ዓባስን፣ አባትየው ዓባስ፣ ዓሊይ ብኑ አቢ ጣሊብ፣ ጀዕፈር፣ ሐሰን፣ ሁሰይን፣ ኡሳማ ብኑ ዘይድ፣ ዘይድ ብኑ ሐሪሳ፣ የኡሙ አይመን ልጅ አይመን የሚባለው እነዚህ ጋር ተሰባስበው ይሄዳሉ። ድምፃቸውን በተህሊል በተክቢራ ነቢ ሰለላሁ ዐለይሂ ወሰለም ከፍ የሚያደርጉ ሆነው ይላል። እና ለሁሉም ሰው በተክቢራ ድምፁን ከፍ አድርጎ ነገ ቀን ላይ ማለቱ የተወደደ ነው። ወደ ዒድ ሲወጣ ምንም አኢመቱል አርባዓ ዘንዳ ኺላፍ የለውም በዚህ ጉዳይ ላይ ማለት ነው። ምናልባት አቡ ሐኒፋ በኩል ትንሽ የተባለ ነገር አለ። እንግዲህ ከማስረጃ አንጻር ስታዩት ነው። አንዳንድ ዑለሞች ግን አይ በጋራ ተክቢራ የለም ለየግሉ ነው ያሉ አሉ። ሌሎቹ ደግሞ አይ ይበቃል አላሉ፣ ይበቃል ያሉ አሉ። ይበቃል ያሉ ሰዎችም ማስረጃ እንዳላቸው ጠቆም ያደርጋል። وقد يستدل على مشروعية هذا الاجتماع بما علقه البخاري بصيغة الجزم عن ابن عمر أنه كان يكبر في قبته بمنى فيسمعه أهل المسجد فيكبرون ويكبر أهل الأسواق حتى ترتج منى تكبيرا ይላል። አብዱላህ ብኑ ዑመር ድንኳን ውስጥ ሆኖ ተክቢራ ሲል የመስጂዱ ሰው እሱን ሰምቶ እሱን ተከትሎ ተክቢራ ይላል። እነሱን ይሰማና ደግሞ ሚና ላይ ያለው ህዝብ አጠቃላይ በተክቢራ ሚናን ያናውጠው ነበር ይላል። እንግዲህ ከዚህ በላይ ምን የምንፈልገው ነገር አለ? የቅድም የነቢ ሰለላሁ ዐለይሂ ወሰለም ያው የእሳቸውን ቢገልጽም እነሱ ብለዋል የሚል ባናገኝም አብረው ተሰባስበው ከመሄዳቸው ያንኑ የሚጠቁም ነገር አለና ምንም ችግር የለውም። ግን ቢሆንም አይ አይሆንም ያለም ሰው ለምን አይሆንም አልክ ብለንም ጠብ የለም ይላሉ። የእጅቲሃድ ቦታ ነው። ولا ينبغي التنازع والشقاق لأجلها። በዚህ ምክንያት እኛ ልንጨቃጨቅ አይገባም። የእጅቲሃድ ቦታ ነው። አልልም የብቻ የግል ያለ ይበል፣ ምን ችግር አለ? አይ በጋራ እንላለሁ ያለ ይበል። የሚያሳየው መኖሩን ነው። ግን አሁን እንዳያችሁት በጋራ ተክቢራ ማለት መኖሩን ነው። የተክቢራ አባባሉ ሁኔታ ያው ተነቢዩ ሰለላሁ ዐለይሂ ወሰለም ይህን አይነት ይሉ ነበር የሚል የመጣ ነገር የለም። ተነብኑ መስዑድ ግን الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد ይል እንደነበረ እብኑ አቢ ሸይባ በሶሒህ በሆነ ሰነድ ዘግበዋል። እብኑ ዓባስ الله أكبر الله أكبر الله أكبر ግን ሌላ አይጨምሩም፣ ولله الحمد የሚል ነገር ከሳቸው ተገኝቷል። ቀጥልና الله أكبر وأجل الله أكبر على ما هدانا ይል እንደነበረ፣ ተሰልማኑል ፋሪስ الله أكبر الله أكبر الله أكبر كبيرا ይሉ እንደነበረ ተገልጿል። ምን ይላል እዚህ ላይ ግን? وأما ما زاده العامة፣ ከዚህ ከተጠቀሰ ውጭ ግን ሰው የጨመረው ተራው ሰው ومتبوعهم في هذا الزمان على التكبير بما هو مسموع ومعروف فمخترع لا أصل له። ይኸው የሚሰማው ከነዚህ ተክቢራዎች ውጭ የሚባለው ምንም ስር መሰረት የሌለ ፈጠራ ነው። ሐፊዝ ኢብኑ ሐጀር ፈቱል ባሪ ላይ ሁለተኛው ሙጀለድ ነው። ይህን እንኳን ሰውን ባንመክረው አይቀመጥም። ዞሮ ዞሮ አይዞህ አትጨነቅ፣ ብታዳምጥ ግን ጥሩ ነው። ለዛች ደቂቃ ብለህ ለአንተ ተብሎ የተዘጋጀውን ምክር ሰምተህ ስንቅ ይዘህ ብትሄድ በጣም የተወደደ ነው። ወላሁ አዕለም። በዚችው ላይ አረፍ ላድርጋት። ወላሁ አዕለም። አላህ ያማረ ዒድ አላህ ያድርግልን። ሁሉም በዓለም ላይ መለስ አላህ ያድርገው። እነዚህ የደሙ ወንድሞቻችንን ቀልባቸው የተሰበረ ቤታቸውን ይጠግናቸው፣ የተሻለ ነገር አላህ ይስጣቸው። ጠላቶቻቸውንም አላህ ያዋርድላቸው። ጠላቶቻችንን የእነሱ ጠላት የኛም ናቸው፣ አላህ ያዋርድልን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።